በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ድርሳነ ገብርኤል ዘወርሃ ኅዳር። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ስም አምነን ሐሰት የሌለበት እውነተኛ፣ ንፍገት የሌለበት ለጋስ፣ ምርኮኞቹን ከምርኮ የሚመልስ፣ ሕሙማንን ከደዌ የሚፈውስ፣ ለጌትነቱ ምስጋና የሚገባው፣ እኛን ከጥፋት የሚያድን፣ በአካል ሦስት በአኗኗር አንድ አምላክ የሆነ እርሱን እያመሰገንን በወርሃ ኅዳር 19 ቀን የሚጸለይ ደስታን የሚያበስር የሊቀ መላእክት ቅዱስ ገብርኤል ድርሳን እንጀምራለን። የሊቀ መላእክት ቅዱስ ገብርኤል ኃይለ ጸሎቱ በሁላችን ላይ ለዘላለሙ ይኑር አሜን። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሳለች አይሁድ በድንጋይ እንውገራት ብለው ተማከሩ። ድንግል ማርያም ወዳለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እርሷ ሲወርዱ አዩ። የቤተ መቅደሱም ጉበንና መቃን እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በመድኃኒት እናጥፋት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቅንዓት አድሮባቸዋልና በሥራ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስረኛ ወይም መድኃኒተኛ ጋር ተዋዋሉ። እርሱም ለዚህ የተንኮል ሥራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ለመሥዋዕት አቀረበላቸውና በድንጋይ ጸፍጸፍ ላይ አርደው ሥጋቸውን በሉ፣ ደማቸውን ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም ምድህናኤል፣ ሕያውታኤል፣ ቱርበታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች። በዚህን ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁልን ከ370 አጋንንት ጋር አንድም ሳያስቀር አጠፋቸው። ከዚህ በኋላ ካህናተ አይሁድ እመቤታችን ማርያምን ቤተ እግዚአብሔርን ታረክሽብናለሽ፣ ከዚህ ውጭልን ባሏት ጊዜ የመላእክት አለቃ ቅዱስ ገብርኤል ዳግመኛ መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ አትፍሪ፣ ሁልጊዜ ካንቺ ጋር ነኝና ብሎ ነገራት። በኋላ ከእርሷ ተሰወረ። እነርሱ ግን ይህ ሁሉ ሲሆንና መልአክም ከእርሷ ጋር ሲነጋገር አያውቁም ነበር። ዳግመኛም እመቤታችን ማርያም የክቡር ድማትርያኖስ አገር በሚሆን በሊባኖስ ተራራ ላይ በነበረችበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ብሎ ሰላምታ ከሰጣት በኋላ ተነስተሽ ወደ ምድረ ግብፅ ሂጂ አላት። እመቤታችን ማርያምም ከዚህ በፊት ሄሮድስ ያደረሰብኝን መከራና ስቃይ ሁሉ ታውቃለህ፣ ልጄንም እኔንም ሊገሉት እንደነበረ ታስታውሳለህ። ታዲያ እንዴት ይሆናል ባለችው ጊዜ እግዚአብሔር ካንቺ ጋር ስለሆነ አትፍሪ፣ አንዳችም የሚያገኝሽ ክፉ ነገር የለም ብሏት ወደ ሰማይ አረገ። ከዚህ በኋላ እመቤታችን ወደ ግብፅ አገር ሄዳ ከአንዲት ሴት ዘንድ በደረሰች ጊዜ ሴትየዋ እመቤታችንን ስለሰደበቻት ምድሪቱ ተከፍታ ሴትየዋን ዋጠቻት። እመቤታችን ማርያም ከዚያች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚያም እንዳሉ መልአክ ለዮሴፍና ለማርያም ተገልጾ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸው ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍን ይዘው ደበደቡት። በዚህ ጊዜ እመቤታችን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ የሚያበራ የእሳት ፍላጻ እንደያዘ መጥቶ ማርያም ሆይ በመዓልትም ቢሆን በሌሊትም ካንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውበታልና ፈጥነህ እርዳኝ አለችው። መልአኩም ምድሩን በክንፉ እየመታ ከመሬት ወደ ላይ 49 ክንድ ያህል ከፍ ብሎ በመሄድ ዮሴፍን እየደበደቡ ቁጥራቸው 99 የሚሆኑትን ሰዎች በሰይፍ አጨዳቸው። ከዚያ ወደ ዮሴፍ ተመለሰና ዳሰሰው። ካዳነውም በኋላ ወደ ድንጋዩ ጸፍጸፍ ከዮሴፍ ጋር ሄዱና ያንን ድንጋይ ከንዳው ወይም መትረው አለው። እርሱም ቢከነዳው ቁመቱ 109 ስፋቱ 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ገንዳ ሆነች። ከዚህም በኋላ ከእነርሱ ተሰውሮ ወደ ሰማይ አረገ። ከዚህ በኋላ እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላትና ሰይፉንም መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉት ቃል ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ። እዚያም ታላቅ ዘንዶ ሆድ ውስጥ ጥቁር አሞራ ወጣና ገብርኤልን ዘለፈው። መልአኩም በእጁ እንደ ወፍ ያዘውና ከመቤታችን ጋር ትከራከር ዘንድ ምን ስልጣን አለ በማለት ኃይሉን ቢያሳየው ያ ርኩስ መንፈስ ያለ ጊዜ አታጥፋኝ ሲል ተማጸነው። ለቀቀውና ወደ ሰማይ አረገ። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔርም ሰላሙ ካንቺ ጋር ይሁን በማለት ተነሽና በጸሎትሽ ከመቃብር የወጡትን ተመልከቺ አላት። በክብር የሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤልን ልጆች ይመራቸው እንደነበር እንደዚሁ ቅዱስ ገብርኤልም በእግዚአብሔር ቃል አርሳቦን ያሴርቦን ዳኖ ዳን ብሎ ባህርን አዘዛት። ባህሯም ግራ ቀኝ ተከፈለችና መንገድ ሰጠች። እነርሱም በባህሩ መካከል አለፉ። ወንድሞቻችን ሆይ እመቤታችን ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችን ኢየሱስ ክርስቶስን ከእርሷ መወለድ ያበሰራት እርሱ ነውና እንግዲህ በሱም እንዴት እንደሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲሁ በችግራችን ጊዜ ፈጥኖ ይድረስልን። አሜን። ጸሎቱና በረከቱ በእውነት በእኛ ላይ ይደርብን። ዮሴፍና ኒቆዲሞስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። በረከቱ ሁላችንን ይጠብቀን፣ አሜን። ከላይ ስማቸው የተጠቀሰውን ቅዱሳንን ሄሮድስ በጽኑ ቅጣት እንዲቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደና በብርሃናዊ ክንፉ ሰወራቸው። በዚህን ጊዜ በዚያ ቦታ ብርሃን መላ፣ የጥሩ ሽታም መዓዛ መጣ። ቅዱስ ገብርኤልም እንዲህ ሲል ተናገረ። የመጥምቁ ዮሐንስን ራስ ከአመፀኛዋ ሄሮድያዳ ነጥቄ በመውሰድ በዓለም እንዲገለጽ ያደረግኩ እኔ ነኝ። የሄሮድስን አእምሮ ያጠፋውና ተልቶም እንዲሞት ያደረግኩ እኔ ገብርኤል ነኝ ብሎ ከተናገረ በኋላ ተሰወረ። በረከቱ በእውነት በእኛ ላይ ይደርብን። አባታችን አቡነ ገብረ መንፈስ ቅዱስን እንደረዳውና በክንፉ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ታምር ይህ ነው። በረከቱ በእውነት ከእኛ ጋር ለዘላለሙ ይደርብን። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፉ ተሸክሞ እስከ ሰባቱ ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ የቅዱስ ገብርኤል ክብር ከመላእክት ሁሉ ክብር ድንቅ ነው። በሰው አንደበት ሊነገርና በመዋቲ ሰው ልቦና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኖሮ እግዚአብሔር የልጁን የመወለዱን ከሙታን ተለይቶ የመነሳቱን ወደ ሰማይ የማረጉን ነገር እንዲናገር ወደ ዓለም ባላከውም ነበር። የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪ አስተውሉ። ከሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያውያን ሰራዊት ሁሉ ሳይገለጽላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረ የጌታችን የኢየሱስ ክርስቶስን ልደቱ የተሰወረና የረቀቀ ምስጢር ነውና አሁንም ከጌታው ከክርስቶስና ከመቤቱ ከድንግል ማርያም ይቅርታ ቸርነትን ያስገኝልን ዘንድ በፍጹም ልባችንና ባለ ኃይላችን እንውደደው። የዚህን መልአክ የተአምሩን መጽሐፍ ከቅዱስ ወንጌል ከሰማዕታትና ከጻድቃን ገድል አሰባስቦ የጻፈ ያዘጋጀ ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢያደርስ ስርየት ይገባዋል ሲል ቄርሎስ ተናግሯል። ሳዊሮስም ወንድሞቼ ሆይ፣ ነገሬን ምንም ላስታውስ ብችል ይቅር እንድትሉኝ ማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩ ስለጸናብን እንጂ። እንግዲህ ይህ የሚወደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ በዚህ ዓለም ማደሪያውን ያበጅለት ዘንድ በሕይወቱም በሞቱም አስቡት። ልመናው አማላጅነቱ ይጠብቀን ለዘላለሙ አሜን። ሐዘንን በደስታ የምትለውጥ አንተ ገብርኤል፣ ወሰን ስለሌለው የተአምራት ኃይል ስለዚህ ድርሳን እናገር ዘንድ ምን ችሎታ ይኖረኛል? አይፈጽመውምና አንደበት ተናግሮ በቃል ለመጻፍም ቢታሰብ ቀኝ እጅ ይዝላል። በአብ ቸርነት በወልድ ፈቃድ በመንፈስ ቅዱስም አጋዥነት በኔቅሎን ቤተ ክርስቲያን ስለተደረገው ተአምራትና ድንቅ ሥራ የትጉሃን መላእክት አለቃ የሚሆን የቅዱስ ገብርኤልን የገናንነቱን ክብር የሚናገር ድርሳን ተፈጸመ። በካህኑ በአውርጅ ቤተ ክርስቲያን በተሠራ ጊዜ የሁሉ ጠላት የሚሆን ዲያብሎስ ወደ እርሱ መጥቶ ዋጋውን ለማስቀረትና ሥራውን ለማሰናከል በሽማግሌ ተመስሎ መራራውን ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ጊዜ ሳይሆን መልኩ ባማረ ወጣት አምሳል ታየው። አውርም በጸለየ ጊዜ በእባብ ይመሰላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤልም መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ይሰቅለው ነበር። እንግዲህ የሊቀ መላእክት ቅዱስ ገብርኤል የተአምራቱ ብዛትና የረድኤቱ ኃይል የተደረገ በኔቅሎን ቤተ ክርስቲያን ብቻ አይምሰላችሁ፣ በልዩ ልዩ አህጉራትና አውራጃም ጭምር ነው እንጂ። በቅዱሳን ነቢያት ላይ መንፈሰ ትንቢትን ለማሳደር የሚላክ ከእርግና በኋላ የዮሐንስን መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ የጌታችንና የመድኃኒታችን ልደት ለማብሰር የብርሃን ሰረገላ የምትሆን ወደ ድንግል ማርያም የተላከ ይህ ገብርኤል ነው። ዓለምን ዞረው ለማስተማር የተላኩ የሐዋርያትን ልቦና ለማበረታታትና በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፋላቸው የመለኮትን ቃል ለማድረስ ወደ ቅዱሳን ጻድቃን የሚላክ ይህ ገብርኤል ነው። ፍጹማን መነኮሳትን ከወላጆቻቸው ቤት ለማውጣትና ትክክል አመራር ያላቸውን የሀገር መሪዎችን መንግሥት ለመጠበቅ የሚላክ ይህ ቅዱስ ገብርኤል ነው። እንግዲህ ከቀድሞ ዘመን ጀምሮ በየጊዜው ያደረገውን ተአምራትና ያሳየው ኃይል ይቅርና ቤተ ክርስቲያኒቷ ከተሰራች በኋላ በዓይን ያያችሁትንና በጆሮ የሰማችሁትን ተአምር ብልህ አዋቂ ሰው እየተከታተለ ቢጽፈው የዚህ ድርሳን ያህል ሁለት እጅ በወጣው ነበር። በዚህች ዕለት በአወር እጅ የታነጸች የኔቅሎን ደብር ሥራ ተፈጽሞ በሊቀ ጳጳሱ ቃል ሥርዓተ ቅዳሴ ቤተ ክርስቲያኗ እንደተከናወነ ወይም እንደተፈጸመ የአለቆች አለቃ የሚሆን በቅዱስ ገብርኤል አማላጅነት ቅንና ታማኝ በሚሆን መሪ እጅ የዚችን ቦታ የዚችን አገር መልካም እድገት ያሳየን። የዚህን መጽሐፍ ቃል ለመስማት በተሰበሰባችሁ በአባቶቼም በወንድሞቼም በእናቶቼምና በእህቶቼም እንዲሁም ክርስቲያኖች በሆንን በሁላችን ላይ የእግዚአብሔር በረከቱ ይደርብን፣ አሜን። ያዘኑትን የሚያረጋጋ፣ የደኸዩትን የሚያበለጽግ፣ የተራቡትን የሚያጠግብ፣ ለተራቆቱት ልብስ፣ ለተጨነቁትም ጭንቃቸውን የሚያቃልል ይሁን፣ አሜን። ይህችን መጽሐፍ በክርስቲያን እምነት ጸንቶ የጻፉት ያጻፉት ለልቦና ማደሪያ ለጥበብም ክፍሏ የሚሆን የማርያም ፍቅሯ በልቡ ውስጥ በሚያበራበት ጊዜ እንደ አሮን ድንኳን ይመሰላል። ክብሯንም ያስብ ዘንድ በድርሳን መልክ እያዘጋጀ ለልጇ ምስጋና ሲያቀርብ የልቦናው ሐሳብ እንደ በገና ይጮኻል።
እርሷም ጠላቶቹን ሰይፍ መዘው በተሰለፉ ጭፍሮች ታጠፋለታለች። ጽንዓት የሆነች የጠላቱን ሀገር ስም አጠራሯን ትደምስስ፣ ምሽጎቿንም ታፈራርስ። ከሁሉም ይልቅ የሕግ አፍራሹን ራሱን ወይም ቸብቸቦውን ቆርጣ ግዳዋን በፊቱ ጥላ ደስ ይበልህ ትበለው። እሱንም ዘወትር ከሱ ባለመለየት ትጠብቀው። መልኳ እያበራ የልብሷም ዘርፍ ሲያንጸባርቅ በተመለከተ ጊዜ ልቦናው በደስታ ይመላ ዘንድ የምሥራች የነገራት የቅዱስ ገብርኤል የድል አክሊል በራሱ ላይ ያቀዳጀው። አስቀድሞ የጻፈው እንዲህ አለ። ሁለተኛውና የሚቀጥለውም እንዲህ ሲል ተናገረ። አእላፍን የምትገዛ የመጎናጸፊያ ኅብረ መልክ የእሳት ነበልባል የሆኑ ክንፎች በነደ እሳት የተከበቡ የኃይል መልአክ ቅዱስ ገብርኤል ሆይ፣ የሀገሩን ግዛት ከጽንፍ እስከ ጽንፍ ያስተዳድር ዘንድ ኃይሉን አጽናለት። ዘሩን የብዙ ብዙ አድርገህ አብዛለት። ጠላቶቹንም ከእግሩ በታች ጣልለትና ተፍገምግመው ገደል ይውደቁ። አመፅ የሚናገረውን አፍ ዝጋ፣ አፍንጫውንም ሰንግ። ጠጅ ጠጥተው የሚሰክሩትን ውሃ አሳጣቸው። በጎዳናቸውም ላይ የሞት ወጥመድ አጥምድባቸው። በአንገታቸው ላይ የእሳት ሰይፍን ቃጣባቸው። ጀርባቸው በበደል ጅራፍ ይገረፍ፣ ዘራቸው እንደ ቅጠል ይርገፍ። ሬሳቸውም ወይም አስክሬናቸው በዱር በገደል ይጣል፣ በፍዳና በመከራ ባህር ይስጠም ለዘላለሙ በእውነት። አሁንም ይህን የጌትነትህን ትሩፋት የሚናገር መጽሐፍ ያጻፈ ያሳተመ እንዲሁም የወንጌል አማኞች የሆኑ ወገኖች መሰብሰቢያ ትሆን ዘንድ በስምህ ይህችን ቤተ ክርስቲያን ያሳነጸውንም ተለመደው ዘውትር ስለ እርሱ ወደ ፈጣሪ ለምንለት። እንደ ግብፅ ወፍ ሽምግልናው በወጣትነት ታድሶ ለብዙ ሺህ ዓመታት በደስታ ይኖር ዘንድ እንዲሁም ጸሎቱ እንደ ንጹሕ ዕጣን ወደ እግዚአብሔር ያርግለት ዘንድ ከቀድሞ ደጋግ የሀገር መሪዎች ጋርም አንድነቱ ይረጋገጥለት ዘንድ ማንም በማይነቀንቀው የወርቅ አምድ ላይ ስሙ ተጽፎ ይገለጽለት። ከአመፀኞችና ከተንኮለኞች ባሕረ ዘመን በሰላምና በጸጥታ መርከብ ይሸጋገር። በየጊዜውም ከሚነሳበት ጠላትና ልዩ ልዩ ተንኮል ለዘላለሙ በክንፎች የታቀፈና የተሰወረ ይሁን። ስለዚህም ሰውና መላእክት በአንድ ቃል አሜን ይበሉ። ይህን መጽሐፍ የጻፈውንም ያጻፈውንም ያነበበውንና የተረጎመውን ንግሥተ ሰማይ ወምድር በምትሆን በእመቤታችን ማርያም አማላጅነት በመላእክት በነቢያትና በሐዋርያት ልመና በጻድቃንና በሰማዕታት አማላጅነት እግዚአብሔር በመንግሥተ ሰማያት በአንድነት ይማረን። ይህ ድርሳን የሚነበበው ወይ የሚነገረው ቅዱስ ገብርኤል ለእመቤታችን የጌታን መወለድ ብስራት በነገራት በመጋቢት 29 ቀን ሲሆን አባቶቻችን መምህራን ግን የቅዱስ ገብርኤል በዓል በታኅሳስ 19 ቀን እንዲከበር አዘዙ። እመቤታችን ማርያምም በታኅሳስ 22 ቀን እንዲህ ስትል ደቅሲዮስን አዘዘችው። ገብርኤልን በዓል ብስራቱን በነገረኝ ቀን አድርግለት። ይህም በዓል ከጌታችን ከትስብእቱ በዓል ዳናህ የሚባል አገር የቅዱስ ገብርኤል ቅዳሴ ቤቱ ጋር የተባበረ በዓል ነው። እንግዲህ ይህ መልአክ ከእግዚአብሔር ያማልደን ዘንድ ወር በገባ 19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። ልመናው አማላጅነቱ በእውነት በእኛ ላይ ይሁን፣ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውን በደለኛን ሁሉ በአማላጅነቷ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ይቅር ይበለን፣ አሜን። ወስብሐት።